ሰው ካላሰበ ሰውነቱ እየከሳ ወደ common ደመነፍሳቸውን ተከትለው የሚኖሩት እንስሶች፣ ለምሳሌ አሁን አንበሳ በየቀኑ መብላት አለበት። ስለዚህ consciously የለም የእሱ ደመነፍስ ባዮሎጂው የሚመራው እንዴት ማደን እንዳለበት ያውቃል። ከዛ effective ነው፣ ማደኑን ብቻ እንጂ የሚያማክለው ስለ ታዳኙ እንስሳ የሚያስበው ነገር የለም። በቃ መታደን አለበት። የሰው ልጅ ግን ቢሆን ለበዓል ትገዣለሽ። አሁን አንድ በቆንጆ ጠቦት ገዝተሽ፣ ጠቦት ከልከፍ ያለች ገዛ ብለሽ ልክ እርጉዝ ብትሆንብሽ ውይ አላርዳትም ትቅርብኝ ትያለሽ። ርህራሄ ምናምን
ርህራሄ አለ።
አላው። እንስሳው ላይ ግን አይ ደመነፍሱ ነው ይሄ፣ ማሰብ፣ ማሰላሰል፣ መለየት የለም። እና የሰው ልጅ አንዳንድ effective ከማያደርጉት ነገሮች አንዱ ይሄ ርህራሄ ተፈጥሮ ነው። እንስሳው ጋር የለም። ሰውን ከመንጋነት የሚነጥለው፣ ከግር ባይነት የሚነጥለው፣ አንዱ ካለ ሌላውም ትክክል ነው ከሚል አቋም የሚነጥለው ማሰብ መቻሉ ነው። ለምን ልክ ማሰብ ሲጀምር ሁለት ሰው ሁለት ይሆናል። ማሰብ ካቆመስ ሁለት ሰው አንድ ነው የሚሆነው። ማለት ማሰብ አያስብም፣ በቃ አንድ ነው።
ሁለት ሰው አንድ ይሆናል።
ሁለት ሰው አንድ ነው። ሶስት ሰው አንድ ነው። ሚሊዮን አንድ ነው። መፈክር ነው የሚመራው ማለት ነው። ወይም ጸሎት ነው የሚመራው። እናሸንፋለን እናሸንፋለን ይላል። ከዛ ጸሎትም ሲደረግ ይህ ጸሎቱ ይመራዋል። የሚመራው እንደዚህ ነው። ያ ማለት ባህል፣ ሃይማኖት፣ politics ምናምን ላቸው ነገሮች የሚሰሯቸው ተፈጥሮዎች አሉ። ተከታይነት፣ follower፣ ተከታይ የሆነ የምታዩ የሚሰማኝ ዝም ብሎ ይኖራል። ግን ከዛ በኋላ አለቀ። Subconscious ነሽ በቃ ተከታይ። ማሰብ ግን ተከታይ አይደለም። መከተል አቁመሽ ቆም ብለሽ መጀመር ነው ጉዞውን እና አእምሮን መጠቀም።